ሀያት የሳሚ እናት ለሂሩት ስትል ጠንቋይ ቤት ሄደች። በድጋሚ እዛ ቦታ ላይ ተገኘች። ከዛም ጠንቋዩ እንግዲህ እያደረገ ያለው መጀመሪያ የሰራላቸው መድኃኒት ሰዎችን ለማሳበድ ብለው እሱ ቤት መጥተው የተሰጣቸው መድኃኒት ስለት ተስለው እንደሚወስዱም ነበረ ሲናገር የነበረው። ስለቱን ወስደው ግን ስለቱን ሳያመጡ ሲቀሩ እብደቱ ያሳበዱትን ሰው ለቆ ወደ እነሱ እንደሚመጣ ነበር ሲናገር የነበረው። ዛሬ እንግዲህ ለሂሩት ስትል ጠንቋይ ቤት ሄደች። ከዛም ጠንቋውን በሽጉጥ አስፈራራችው። መድኃኒቱን አምጣ፣ ሰዎች ካበዱ በኋላ የሚያድነውን መድኃኒት አምጣ፣ ካላመጣ ግን እገላለሁ እያለች ጠንቋውንም ካዳሚዋንም እያስፈራራች ትገኛለች። ለጓደኛዋ ስትል ብዙ መጽዋዕትነት መክፈል እንዳለባት እንግዲህ እያሳየች ነው። የዋዳ ደግሞ የበፊት የቤቷን የቤናቷን ቤት በማስታወስ ወይም ደግሞ ቤቷን በማስታወስ ያለፉትን አጎቷን ስትጠይቅ የነበረውን ያን ጊዜ ሂሩት ባለችበት ዘው ብላ ገብታ ለምን ገባሽ? መቆርቆር አትችይም ወይ? በር ማንኳኳት አትችይም ወይ? ሲሏትም አንኳኩቼ ነበር የሚሰማኝ የለም ስትል አጎትየውም እንግዲህ አጎቴን ማውራት ፈልጌ ነው ስትልም ሂሩት የመለሰችላትን መልስ አጎትየውም የመለሳትን መልስ እንደገና ወደኋላ ተመልሳ እያስታወሰች ትገኛለች። ሊዲያ አሁንም እንደቀጠለች ናት። እዮብ ከሚባለው ልጅ ጋር እየተገናኘች ነው። እሱ ደግሞ ፉንቃ ነገር ገረፍ አድርጎታል ለመሰለኝ። እንግዲህ ከእሷ ጎን ሆኖና ግን ደግሞ ማሂን ማሳሰሩ ጸጸት እንደሆነበት ግልጽ ነገር ነው። እንዳውም እየጠየቃን ነበር ልጅቷን ለምን አሳሰርሻት፣ ለምን ይህን ነገር አደረግሽ ሲላትም በእኔ እንዴት እንደምበላ እንዴት ምን ማድረግ እንዳለብኝ እራሳቸው ሊያስተምሩኝ ይፈልጋሉ። ስለዚህ አንድ የሆነ መጥፎ ነገር መፍጠር ነበረብኝ። በዛ ነገር busy ሲሆኑ እኔን ይረሱኛል። ይኸው አሁን በሷ busy ሆነው እኔን ይረሱኛለች። የክፋት ጥግ ፈጣሪ ሆይ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዮአዳን ከባለፈው የቀጠለ ይዘን መጥተናል ማለት ነው። ዛሬ እንግዲህ ዮአዳ ብቅ ብላለች። እየቆዩብን በጣም እንትን ብለን ነበረ። ሳሚና ዮአዳ እንግዲህ በጣም አለፈ ቤታቸው ሄደው አንዳንድ ነገሮችን ዮአዳ እያስታወሰ ትገኛለች። ግን ደግሞ ሊዳና ዳግም የማሂ ወንድም ተገናኝተው አንድ ቦታ ቁጭ አለበት ሄዳ ተቀመጠች። ከዛም ሰላም አለችው። ሰላም አላት። ሊዲያ እንዴት መጣች ዛሬ? እኔ አጠገብስ እንዴት ተገኘሽ? እንዴት ሰላም ልትይኝ ቻልሽ? እኔ እንደኮ እንደማትወጂኝ አውቃለሁ ሲላትም በጣም አዎ፣ እንዴት እንደመጣው ለእኔ ራሱ ጥያቄ ሆኖብኛል። በፍጹም በጣም ነው ምጠላህ፣ ላይህም በቃ ላስታውስህም ላወራህም አልፈልግም ስትለውም እና ለምን መጣሽ ይህን ያክል ትጠይኛለሽ ሲላትም አይ አልወድም አልጠላም ግን በቃ አብሬ ምንም አይነት ጊዜ ማሳለፍ አልፈልግም እያለችው ነበረ። ከዛም በቃ እሺ ግን አንድ ነገር ልንገርሽ፣ ፈገግ አልሽ ስትስቂ ታምሪያለሽ አላት። ስስቅ አላምርም፣ ምናልባት ዛሬ የተፈጠርኩት ለሀዘን እንጂ ለሳቅ አይደለም። ዛሬ አጋጣሚ ስስቅ አይተኸኝ አዲስ ነገር ሆኖብህ ነው እንጂ አላምርም ነው ያለችው ማለት ነው ለዳግም። ዳግም ግን ሁሌም ሳቂ በጣም ታምሪያለሽ እያለ ነው። አንተም ከሷ ፉንቃ ጠለፈ እንደ እህትህን እኮ መቀመቅ የከተተቻት ሊዲያ ናት። እውነት ምንም ምንም የረባ እንኳ ምክንያት ሳይኖሯት ለራሷ ብለው ታይ በዚህ አትውጪ በዚህ አትሂጂ ስላሏት ብቻ የክፋት አስባ ሰውን መቀመቅ ውስጥ ለማስገባት የወሰኔ ሴት ናት። ከባድ ነው እውነት። ፈጣሪ ጠብቀን። ዳግምን እንግዲህ ምንድን ነው ያደረገችው? ዘላ ነው በእንክሻ ያዘለዘለችው። ጉድ እኮ ነው። ምን አስበሽ ነው? የጥርሷ ቅርጽ እንዳለ ዳግም ላይ ንቅሳት ሰራ። አይገርምም? ጉድ እኮ ነው። አረ ኦ ፍቅር ይዟት ይሆን እንዴ? የመንከስ ምክንያት ምንድን ነው? የምታውቁ ንገሩኝ። ሉሊት እንግዲህ እንደ ጨለለች ናት ማለት ነው። ማሂም እዛው እስር ቤት ናት።
ጓደኞቿ ቀን ተኚ እያሏት ነበር። የቀኑን መኝታ መልመድ አለብኝ ግድ ነው እያለች ነበር። እንደዛማ አትበይ አሏት ጓደኞቿም። አንዷ እስር ቤት ከገባች 10 አመቷ፣ አንዷ ደግሞ 2 አመቷ 6 ወር ይቀራታል ለመለቀቅ። አንደኛዋ ደግሞ 11 ወር ይቀራታል ባለ 10 አመቷ። እናም እንደዛማ አትበይ እኛ እንላመደው እንጂ አለች አንዷ። አይታወቅም እዚሁ ምቆይ ይመስለኛል በማለትም ማሂ እንግዲህ ያለችበት ሁኔታ በጣም ከባድ ነው። አንድ ቀን ከቤት ወታ የማታውቅ ልጅ እስር ቤት ገብታ ይህን ያክል ስቃይ በሌለችበት በማታውቀው ለዛውም ደግሞ የረባ ምክንያት ሳይኖራት ሊዳያ እስር ቤት ከተተቻት። ዳግም ደግሞ ያው ከነ ሂሩት ጋር ያለው ግንኙነት እንዳለ ነው። ሀያት በሂሩት እብደት በጣም እንትን ስላለች ስላዘነች ቀጥታ የት ነው የሄደችው? እጠንቋዩ ጋር። ምን እንዳሳበዳት እያንዳንዱ የዩአዳ እብደት ወደ ሂሩት እንደተገለበጠ አወቀች። ያንቺን ህመም አወቅኩት አለች ሀያት ማለት ነው የሳሚ እናት። ምክንያቱም የዋዳ የምትለውን እያንዳንዱ ነገር ሂሩት ትለዋለች፣ ትደግመዋለች። ያቺ ሴትዮ አሰማም፣ በጆሮ አሰማም፣ አይ ግን ታይሻለች፣ እንዴት ሳትሰማ ማየት ትችላለች እያለች ሂሩት እንግዲህ ደግሞ እንዳሰማሽ ቀስ ብለሽ አውሪ ትገለናለች እያለች ነበረ። እናም ሂሩት ግልጽ በሆነ አማርኛ ያበደችው እብደት በዩአዳ ለዩአዳ የተሰራው መተት ስለቷን ይህንን ዩአዳን አሳብዱልኝ እንጂ ስለቴን አምጥቼ እሰጣለሁ ያለችውን ስለት ጠንቋውን ከርተዋለች። አይገርምም? ጠንቋውን ስትከዳው ጠንቋው ደግሞ ወደ ሂሩት አዞረው። ሂሩት በተራ አበደች። እያንዳንዱ act ዋ ዩአዳ ላይ የሚታየው act ነው። ሀያት ቆርጣ ተነሳች። ሽጉጧን ይዛ እጠንቋይ ቤት ሄደች። ከዛም አንድ ምስኪን ሴት ባሏ ሆስፒታል ታሞባት የተሳለችውን ስለት ሳታገኝ ቀረች፣ ሳትሰጠው ቀረች። ዛሬ ግን ሲጨንቃት ሄደች። አስጨነቃት። ጠንቋውን በጣም አስጨነቃት። ቁማ ለምና ለምና እባክዎትን ይቅርታ አድርጉልኝ፣ እኔም ስራ ስራዬን እያልኩኝ ባሌን ሆስፒታል ለሆስፒታል ይዤ እየተንከራተትኩኝ ነው ይቅርታዎትን በማለት ጠንቋውን መማፀን ጀመረች። ከዛም አልፈልግም እያለ በስተመጨረሻም እራራላትና ቁጭ እንድትል ፈቀደላት። ከዛም ያቺ ያንን ጠንቋይ የምትማጸነው ሴትዮ ሀያት ጎን ተቀመጠች። ሀያት ምን ሆነሽ ነው? ምን አጥፍተሽ ነው ብላ ስትጠይቃትም ለሀያት ያደረገችውን ነገር በሙሉ ነገረቻት። እኔማ ጥፋቱ የኔ ነው። በእርግጥ ባልተቤቴ ታሞብኝ ስለነበረ ሆስፒታል ለሆስፒታል እየተንከራተትኩኝ ስለቴን ይዤ አልመጣሁም። እኔ ያደረግኩን ነገር ሰውየው እንድሞት ነበር። ባለቤቴ ሊሞት ስለቱን በማድረሴ ባለማድረሴ ባለቤቴ ሊያመልጠኝ ነበር። አሁን ግን መጥቻለሁ አለች። ከዛ ሀያት okay እንደዛ ነው አለች። ለካዳሚዋም እያንዳንዱ ነገር ካዳሚዋ መልስ ሰጠቻቸው። እነሱ ሲያወሩ እያንዳንዱ ነገር በእናንተ ላይ ለሚደርሰው ነገር እርሰው ተጠያቂ አይደሉም አለች። ሀያት እንዴት አለች። እንዴት ማለትማ ለምሳሌ አንቺ መድኃኒቱን ወስደሽ ስለቱን ካላደረግሽ ለዛ ለሰው ያቀርሽው ነገር ባንቺ ነው የሚከረበተው አለች ለሀያት። ሀያት ተነሳችና ማለት አልገባኝም አለች። ከዛም ያች ባሏ ታሞባት ስትማጠን የነበረችዋ ሴት፣ ጠንቋውን ፈልገው የነበረችዋ ሴት ምንድን ነው ያለችው? አይ ያ ማለትማ ለምሳሌ እኔ አንድ ሰው እንዲሞት ነበር መድኃኒቱን የሰሩልኝ። ያ ሰው ሞተ። ስለቱን ሳላደርግ ቀርቼ ባሌ ሊያመልጠኝ ሲል ነው ወደዚህ የመጣሁት አለች። ከዛ ሀያት ነቃች። Okay ሂሩት ላይ የደረሰው የዩአዳ እብደት ነው በማለት መድኃኒቱን ስጠኝ ስትለው ይህም መድኃኒት እሷንም ጓደኛዋንም ምንም አይነት ርህራሄ አላደርግላቸውም አለ ጠንቋው። ከዛም ሀያት ሽጉጧን ላጥ አድርጋ ሁሉንም አስፈራራቻቸው። ጠንቋውንም የጠንቋውን ካዳሚም ጠንቋውን ከግርዶሹ አስወጥታ መድኃኒቱን አምጣ አለችው። መድኃኒት ምን እያረግሽ ነው? በኋላ የሚከተልሽ ነገር ከባድ ነው። ከእኔ ጋር መሳፈጥ ምን ያክል ችግር እንደሚፈጥር አታቂም ሲላትም ምንም አታመጣም መድኃኒቱን አምጣ ስትለው የቱ መድኃኒት አለ። ከዛም ሰዎችን ሲያብዱ የምታድነውን መድኃኒት አምጣ ለሁሉም ቀምመህ ነው የምትሰራው ስትለውም በፍጹም አልሰጥም እያላት እያለ እንግዳውስ እገልሃለሁ በማለት ሽጉጧን አውጥታ አስፈራራችው። እሱም የፍርሃት ጭምር እየተንቀጠቀጠ ነበር። መድኃኒቱ አልተሰራም ሲል ለሁሉም ሰርተ ስለቀመመህ ስለምታስቀምጥ እሱም መድኃኒት አምጣ እያለችው እንግዲህ እያስፈራራችው ነበረ። ግርዶሽ ወጥቶ እኔ እንጃ ከባድ ነው። ሀያት አሁን ጓደኛዋን ለማዳን ቆርጣ ተነስታ ብዙ መጽዋዕትነት እየከፈለች ነው። የዋዳና ሳሚ እንግዲህ በድሮ ቤታቸው ተመልሰው ብዙ ነገሮችን እየተነጋገሩ ይገኛሉ። ሊዲያ እራት እንብላ ብላ ዮአዳ ይዛ ሊዲያ ያለችበት ስትሄድ ሊዲያ የክፋቷ ጥግ ከዮአዳ ጋር እራት መብላት እንደማትፈልግ ነገረቻት። ከዛማ ያለበት ይዛ ሄዳ እራት እንዲበሉ ዮአዳን እራት ሊዲያን እራት እንብላ ስላት እምቢ አለችኝ አለችው። ሊዲያ አስቸጋሪ ልጅ ናት። የዋዳኔ በቃ ተረጋጊ፣ አንቺ እንትን ማለት አለብሽ፣ መረጋጋት አለብሽ። ይህ ጸባዋ ደግሞ ለማስጣል ብዙ ጊዜ ሊፈጅ ይችላል። ስለዚህ አንቺ መቻል አለብሽ አላሳሜ። እሞክራለሁ፣ ምንም ማድረግ አልችልም፣ እችላለሁ ሁሉንም ነገር አለችው። ሊዲያ በጣም አስቸጋሪ ልጅ እንደሆነች አውቃለሁ የአዳኔ ግን ደግሞ ረጋ ብለሽ ከመጥፎ ነገር መጠበቅ ብቻ ነው ያለብሽ ሲላትም መጥፎ ነገር እሷ ውሳኔዋ ከባድ ነው፣ መጥፎ ነገር እንዳታደርግ ከመጥፎ ነገር መጠበቅ ግዴታችን ነው ሲላትም እሺ እጠብቃለሁ ነው ያለችው ማለት ነው። ስለዚህ ይህ ማለት ሊዲያ የፈለገችውን እያደረገች አንቺ ታገሽ። ከዛም ከዚህ በፊት ሳሚ በፎቅ ላይ ዮአዳ ላይ ጥላት አስፈራራበት ቦታ ሄዱ። ዮአዳም እናቷ የምትላትን ነገር አስታውሳ አንድ ታሪክ ለሳሚ ነገረችው። ሳሚም በጣም አዘንና ተመሰጠ። እናቱ ጋር ያሳለፈውን ነገር ስለ እናት ሲነሳ በጣም ከበደው። ከዛም እንግዲህ የዋዳ ከእናቷ ጋር የነበራት ወይም ደግሞ በፊት እናትና አባቷ ከልጅ ጋር እንድትጫወት አይፈቅዱላትም ነበር። ትልቅ የልብ case እንዳለባት ያንን የልብ case ከልጆች ጋር ስትጫወት ትወድቅና ጉዳት ይደርስባታል ብለው በማሰብ ለዩአዳ ምንም ነገር ከልጆች ጋር እንድትጫወት አይፈቅዱላትም። ዩአዳ ደግሞ ያንን ነገር ከልጆች ጋር ማሳለፍ የምትፈልገው ጊዜ ይኖራል፣ ግን ፍላጎቷ አልቀን አልጨመረም። እናቷ የዩአዳ እናት ከልጆች ጋር እንዳትገናኝባት ምን አሏት መሰላችሁ? የሚገርም ነገር። ከዛም የዋዳኔ ፀሐይ እኮ ጓደኛ የላትም። ለምን? እሷ በጣም ቆንጆና ውበቷ የተለየ ስለሆነ፣ ስለዚህ አንቺም ቆንጆና ልዩ ስለሆንሽ ጓደኛ እንዲኖርሽ አልፈልግም። ያንቺ ጓደኛ ፀሐይ ናት አለችኝ። በዛም ተታለልኩ ብላ ለሳሚ ነገረችው። ሳሚም በጣም ተገረመና የእናቱን ትውስታ አስታወሰ። እናትሽ አደገኛ ናቸው እውነት አለ። ሊዲያ ከዛ እዮብ ከሚባል ልጅ ጋር አሁንም እየተገናኘችና ላደረገላት ነገር እያመሰገነችው ማሂን ምንም ምክንያት ሳይኖራት እዛ እስር ቤት እንደከተተቻት ነገረችው። እሱም ለምን አላት። እኔን መብላት እንዴት መብላት እንዴት መውጣት እንዴት መልበስ እንዳለብኝ ሊያስተምሩኝ ይሞክራሉ። ከዛም አንድ መጥፎ ነገር መፍጠር ነበረብኝ። በዛ በመጥፎ ነገር busy ሲሆኑ እኔን ይረሱኛል። ይኸው ስለ እሷ busy ሆነው እኔን ረስተውኛል። የት ልዋል የት ልደር የሚያውቁት ነገር የለም በማለት ለኢዮብ ነገረችው። ኢዮብም ከጎንሽ ነኝ በማለትም ከእሷ ጎን ሆኖ ተወያይተው ሲጨርሱ ወደ ቤት መጡ። እቤት እንደመጡ ዮአዳን እና ሳሚ በሌሉበት እቤት ኢዮብን አመጣቸው።
ሳሚ ግብት ሲል ሊዲያ እዮብን እንቃረገችው ሳሚን ለማስቀናት። ሳሚም ይሄ ልጅ ምን ያደርጋል ሲላት ጓደኛዬ ነው በማለት መለሰችለት። በጣም ያሳዝናል የሊዲያ ክፋት አሁንም እናም ክፋቷ አሁንም እንደቀጠለ ነው። እና አንተ ከጎኔ ነህ ሳሚ ስለ እናቱ ሲነግረኝ ብቻውን እንደ አዝኖ በነበረበት ሰዓት ከጎኑ ነበርኩ። አሁን ደግሞ እዮብ ከጎኔ ነው፣ አሁን አንተ ከጎኔ ነህ እያለ ሊዲያ እዮብን እንግዲህ ታሽ በለብላለች ማለት ነው። ሊዲያ እያስመሰለች ከባድ ሰው ናት። ወደፊትም ትልቅ ችግር የምትፈጥር ይመስለኛል። እናም በጣም በሚገርም ሁኔታ ሳሚ ሲናደድ የቀናባት መስሏት ተናደድክ እንዴ አለችው። እሱ ግን ልጁን ስላልተማመነበትና መጥፎ ልጅ እንደሆነ ከዚህም በፊት ሊደበድባት እንደሞከረ ስለሚያውቅ ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ ማለት ነው። እንግዲህ ቀጣውን part ደግሞ ይዘን እንመጣለን። እናንተ subscribe ማድረጋችሁን አትርሱ። ከቪዲዮ ጋር መልካም ቆይታ። السلام عليكم።